ለምን ከአዲሱ ይልቅ አሮጌውን? በፓስተር ሙሉጌታ ግዛት። ተራኪ ጌታሁን አለፈውም። መቼም አዲስ ነገር ከአሮጌው በምንም መልኩ ይመረጣል። ግን አንዳንዴ ጌታ አሮጌውን ለጉዳዩ ቢፈልገውስ? ነገሩ እንዲህ ነው። 90ዎቹ መጨረሻ እንደ ኢትዮጵያ የዘመን አቆጣጠር ጉዞ ወደ ድሬዳዋ። ማለዳው ሰማዩ ከመጥቆሩ የተነሳ አየሩ ይጨፈግጋል። ያኔ ትራንስፖርቱ እንደዛሬው ቀና ባለመሆኑ በጠዋት መነሳቱ በራሱ ፈተና ነበር። አሴን ከጎኔ ጌታ ባያስቆምልኝ የጨርቆስን ሰፈር ጨለማ ሰንጥቆ ለማለፍ አይደፈርም። የተባረከው አሴ በስጋ ወንድሜ በመንፈስ ልጄ ነው። ከአሴ ጋር ጸልየን መንገዴን ለጌታ አሳልፈን አደራ ከሰጠን በኋላ ለጉዞ ተነሳሳን። ወደ ድሬ የሚወስደው አውቶቡስ ጋር ስንደርስ ትኬት ቆራጩ
የመጨረሻ አንድ ትኬት የቀረው፣ አንድ ትኬት የቀረው፣ የመጨረሻ፣ ቶሎ በል ቶሎ በል የመጨረሻ
እያለ ሲጣራ በመድረሳችን አውቶቡሱም አዲስ በዛን ሰዓት አይናፋር ተብሎ የሚጠራው አውቶቡስ በመሆኑ ጌታን አመሰገንን። ከእኛ በኋላ ለመጣ ሰው ቲኬቱን ሲሰጥ ቆጣ ብዬ ሆ እኔ ቀድሜ እያለ እንዴት እንደዚህ ታደርጋለህ ስለው
ከፈለግ በሚቀጥለው ተረኛ አውቶቡስ መሄድ ትችላለህ brother
ብሎ እጁን እየጠቆመ አሮጌ ቅጥቅጥ አውቶቡስ አሳየኝ። አነጋገሩ ደግሞ የትዕዛዝ ያህል መሆኑ ግርም አለኝ። አሴ ተው፣ ለበጎ ነው፣ ሁሉ ለበጎ ነው አለኝ። የወንድሜ ምክር ልቤ ገባ። እውነት ነው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን አይደል የሚለው ቃሉ። ለጊዜው ባይገባኝም አሮጌው አውቶቡስ ምርጫ የሆነ በተለይ ውስጡ ሲገባ አሮጌነቱ ይበልጥ ይጎላል። አሮጌው ውስጥ ጌታ ምን ፈልጎ ይሆን? አሴ ተሳፋሪ እስኪሞላ አውቶቡስ ውስጥ ገብቶ ተቀመጠና ሲሞላ
ጌታ ካንተ ጋር ይሁን
ብሎ ተሰናብቶኝ ወደ ስራው ሄደ። አሮጌው አውቶቡስ እንደሞላለት ሰካራም እየተንገጫገጨ ከአውቶቡስ ተራ ወጣ። ሁኔታው ወደ ጥልቅ ጸሎት ወሰደኝ። መንገዴ ላይ ለየት ያለ ነገር ሲያጋጥመኝ በዋዛ አላልፍም። ጌታን አሮጌው ውስጥ ምን ልታስተምረኝ ነው እያልኩት ውስጥ ያለውን የዘማሪውን የዳዊት ቃል በቅንፍ 32:8 ፊቴ ድቅን አለብኝ። አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ። እንደ ሐና በድምፅ አልባ የከንፈር እንቅስቃሴ ቃሉን በጸሎት አሰላስል ገባሁ። አጠገቤ የተቀመጡት ገልመጥ እያደረጉ ያዩኛል። ወንድየው
ሰላም ነው
አለኝ ዝምታውን ለመስበር ፈልጎ። በመንፈስ ነጉጄ ከሄድኩበት ተመልሼ እየጸለይኩ ስለነበር ነው አልኩት። ይቅርታ ረበሽኩህ ሲለኝ፣ ኧረ ችግር የለም አልኩት። እንዲህ አይደል ጉዞ ላይ ጨዋታ የሚከፈተው?
የአሮጌ መኪና ደርሰናል ብለህ ነው
ሲል ሴቲቱም
ኧረ ዲያብን ዘመን ያለፈበት ጎስቋላ ቆሽቋሻ መኪና አይ
አለች። ወዲያው
መንገዳችንን ለጌታ አደራ አሳልፌ ሰጥቻለሁ። መኪናው አሮጌ ቢሆንም ጌታ በሰላም ያደርሰናል
አልኳቸው። ባገኘሁትም ቀዳዳ ስለ ጌታ እየመሰከርኩ መንገዳችንን ቀጠልን። ደብረ ዘይትን አለፍ ስንል የጨፈገገው አየር ብሶበት ሰማዩ መሸከም አቃተው መሰል ተቀዶ ዝናቡን ይዘረግፈው ጀመር። አሮጌው አውቶቡሳችን እሱም ከፋው መሰል ዝግ ብሎ እየሄደ ከዝናቡ ጋር ማለቃቀስ ጀመረ። ታዲያ ወደ ሞጆ ስንቃረብ ፊታችን ላይ ያለች ድልድይ ውሃ ሞልታ ኖሮ አላሳልፍ ብላ መርካቶ አውቶቡስ ተራ እንዳልገባ የተከለከልኩባት አዲሷ መኪና አይን አፋሯ ቆማ ጠበቀችን። አሮጌዋ መኪናችን ወግ ደረሰውና ከአውቶቡስ ተራ ቀድሞት ከወጣው አይን አፋር ኋላ ቆመ። ሌሎችም መኪናዎች ከእኛ ኋላ ቆሙ። ሰው ሁሉ ከየአውቶቡሱ ወርዷል። ቆሎ፣ ሻይ፣ ብስኩት የሚሸጡ አካባቢውን ሞቅ አድርገውታል። በዚህ ትርምስ መሃል ከትኬት ቆራጩ ጋር አይን ለአይን ተጋጨን። ሁለታችንም ፈገግታ ተመጋገብን። ያደረገው ትዝ እያለው
እኩል ደረስን አይደል
አለኝ። መንገድ ሰውን ባለማስማማት ይጀምርና ጓደኛ ማድረጉ ሁሌ ይደንቀኛል። ሲገቡ በወንበር የተጣሉ ከጥቂት ደቂቃ በኋላ ቅልጥ ያሉ ወዳጆች ይሆናሉ። አይ መንገድ! በዛች ጥቂት ደቂቃ ሁሉም ድሮ የሚተዋወቅ ያህል ያወራል። ቆሎውን ዳቦውን ተከፋፍሎ ይበላል። መንገድ አብሮነትን የመፍጠር ጉልበቱ ይደንቀኛል። በተለይ በአዲሱ አውቶቡስ ውስጥ በርከት ያሉ የዓለማያ ወይም የሆሮሚያ ዩኒቨርሲቲ ምሩቃን ተማሪዎች ትዝ ይሉኛል። ግፋ ቢል ወደ 45 ደቂቃ ያህል ሳንቆም አልቀረንም። ድንገት ከፊታችን ያለው የአዲሱ አይናፋር አውቶቡስ ሾፌር
ውሃው ጎድሯል፣ እንግባ፣ ገባ ገባ በሉ
ብሎ ህዝቡን አቻኩሎ አስገባቸው። በመሃል አንድ አዛውንት
እባክህ ረጋ በል እንዴ! ኧረ እባክህ ረጋ በል። ድንገት ከተራራው የሚወጣ ደራሽ ውሃ እኮ አለ እንዴ! ይህ አካባቢ መጥፎ ነው
ቢሉትም የሰማቸውም አይመስልም። የአባት ምክር ሜዳ ላይ ወደቀ። ወዲያው ሁሉም ተሳፋሪ ሕፃኑ፣ ወጣቱ፣ ጎልማሳው፣ አዛውንቱ እየተገፋፋ መኪና ውስጥ ገባ። አዛውንቱም ግዴታ ሆኖባቸው ከሰው ጋር ተገፋፍተው ገቡ። አቤት ፍጥነት! አቤት ችኮላ! አዲሱ ሲንቀሳቀስ ከኋላችን ብዙ መኪና ስላለ አሮጌውን መከተሉ ግድ ነው። እኛም በተራችን ተግበስብሰን ገባን። አሁን ግን ውስጤ በሚሆነው ነገር ስለተቆጣ ድምፄን ከፍ አድርጌ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም መቃወም ጀምሬያለሁ። አዲሱ መኪና ሲንቀሳቀስ ይታየናል። በመካከላችን ያለው ርቀት 6 ሜትርም አይሆንም። አዲሱ መኪና ድልድዩን ሲረግጥ ድንገት የማይታመን ክስተት ተፈጠረ። መኪናው 360 ዲግሪ ይሽከረከር ጀመር። ከየት መጣ የማይባል ጎርፍ መኪናውን ይጋልበው ጀመር። አይናችን እያየ ወደ 60 ሰው አሳፍሮ የነበረ መኪና ከአይናችን ተሰወረ። ጩኸት፣ ኡኡታ በረከተ። ሁሉም ከመኪናው ወርዶ ድንገት የተፈጠረውን ጎርፍ ቆሞ ያየ፣ ጥቂቱ እየተከተለ ከጥቂት ደቂቃ በፊት ወዳጅ የሆናቸውን ወገኖች ለመታደግ ሮጠ። ያን የሚያክል መኪና በውሃ ከመዋጡ የተነሳ ጨርሶ አይታይም ነበር። ሰው በእንባ ይራጫል። ያዝን ይመስል ሰማዩም ያካፋል። የአዛውንቱ አባት ምክር ውስጤ ጮኸ። ሰው የጎርፉን ዱካ እየተከተለ ፍለጋውን ጀመረ። ከ15 ደቂቃ በኋላ ውሃው እየቀነሰ ሲመጣ ግን ወደ 500 ሜትር ገደማ የመኪናው አካል ተገነጣጥሎ ብረት ብቻ ቀርቷል። በቅጽበት አዲስነቱ አክትሟል። ወገኖቼን ግን ውሃው አላየሁም አለ። የሚገርመው ያ እንዲያ ይጋልብ የነበረ ውሃ በደቂቃዎች ውስጥ ቀንሶ መታየቱ አርፍደው ስፍራው ለደረሱ ሰዎች ግራ አጋቢ ነበር። የታለ ጎርፉ? የታለ ጎርፉ? ይሉ ነበር። ወደ 60 ከሚጠጋ ሰው መሃል 6 ሰው ያህል ቢተርፍ ነው። የዓለማያ ወይም የሆሮሚያ ዩኒቨርሲቲ ምሩቃን የዲግሪ ማቀፊያ ማህደር ተበታትኖ አካባቢውን ሞልቶ ሲታይ መኪና ውስጥ የነበሩትን ለምርቃት የሄዱ የነበሩ ተማሪዎች ፊቴ ላይ ድቅን ሲሉ ከውስጥ እንባዬ ተነድሎ ይፈስ ጀመር። የአሮጌው መኪና ሚስጥር ዓይኔ ፊት ሲፈታልኝ የውስጥ ለቅሶዬ ባሰብኝ። ለካስ ባለቀ የመጨረሻ ትኬት ከልክሎኝ ከአዲሱ ይልቅ አሮጌው ይሻልሃል ብሎ ጌታ ይሟገትልኝ ነበር። የዘማሪው የዳዊት ቃል ለካስ ለጉዞዬ ሬማ ወይም ከእግዚአብሔር አፍ የወጣ የግሌ የጊዜው ቃል ነበር። ቶሎ ቀሪውን ቃል ዓይኖቼን በአንተ ላይ አጠናለሁ የሚለውን ማሰላሰል ጀመርኩ። አዎ አዎ፣ ጌታ ኢየሱስ ዓይንህ በእኔ ላይ ነበር ማለት ነው። ጥበቃህና መምህርነትህ እንዴት ድንቅ ነው። ረፋዱን የጀመረው ጉዞ የሐዘን ጉዞ ነበር። አመሻሽ ላይ አሰበ ተፈሪ ማረፍ ግድ ሆነብን። ምሽት ላይ ይህንን አሰቃቂ አደጋ የኢትዮጵያ ቴሌቪዥን ዘገበው። ያኔ ሞባይል ስልክ የለ፣ እናሴ እንዳያስቡ ስልክ መደወል አልቻልኩም። ቤተሰቤ ጭንቅ በጭንቅ ሆኖ ድሬዳዋ ሳይቀር ስልክ ተደውሎ አለመድረሴ ሲነገራቸው የበለጠ ተጨንቀው ነበር። በበነጋታው ግን ድሬ በሰላም መድረሴን ሲሰሙ ነው የተረጋጉት። ኦ ጌታ ከወደደ በአሮጌው ውስጥ ምሽግ ይሆናል ለካ። ዶክሳ።